ሰላም የገንዬ ቤተሰቦች እንዴት ናችሁ? በሰላም ሁሉ መልካም፣ በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። ዓለም ዳርቻ እንዴት ናችሁ? እህቶቼ ወንድሞቼ፣ ሁሉ ሰላም ሁሉ መልካም። ዛሬ ከፍቶኛል፣ እውነት አሞኛል። ዛሬ እግዚአብሔር ይመስገን ምን እንደሆነ አላውቅም። በጣም ራሴ ሁሉ ነገር አድርጎብኛል። እንዴት ናችሁ? ሁሉ ሰላም፣ ሁሉ ሰላም፣ ሁሉ መልካም ነው። ምን ሆነሽ ነው? ምን ሆነሽ ነው ትላላችሁ። ምን ሆነሽ ነው? ምንድን ነው እሱ? ምንድን ነው እሱ? እና እንግዲህ ምን መሰላችሁ፣ አንዳንድ የአእምሮ ጭንቅ የሚለኝ ምንድን ነው የሚባለው ነገር ማለት ነው። እና ማውራት ብዙም አይጠበቅብኝም። እና አንዳንዶቻችሁ በቀደም በለቀቅነው ቪዲዮ ተጫዋችብን ምናምን፣ ምን እኔ እጫወትባችኋለሁ ማለት ነው። ምን እኔ እጫወትባችኋለሁ ማለት ነው። ይሄ ጨዋታ አይደለም። አንዳንዴ ወደ ቁም ነገርም ውሰዱት። ሌባ እንዴት ብሎ እንዴት ብሎ በአይኔ ያየሁትን ነገር ነው ራሴ እዚህ ጋር ማሳያችሁ ማለት ነው። ኑ እያሉ ይዘርፋሉ። ኑ ላላችሁ ሁሉ እንዳትሄዱ ማለት ነው። ገባችሁ? ተጫዋችብን አጃጂልን፣ ይሄ መጃጃል አይደለም፣ መጃጃል አይደለም ይሄ ማለት ነው። ገባችሁ? ተገባችሁ? ይሄ መጃጃል አይደለም፣ ትምህርት እየሰጠኋችሁ ነው ማለት ነው። በአይኔ በብረቱ ምን አድርገዋቸው እዛ ቦታ ላይ ምን ያክል ሰዓት ቆመው ፈዝዘው እንዴት እንደሚያደርጓቸው ማለት ነው። እኔስ ራሱ ባለፈው ነው ተብዬ ጀሞ 1 ድረስ አይደል እንደ ሄጄ የመጣሁት፣ ጀሞ 1 ድረስ አይደለም እንደ ሄጄ የመጣሁት ማለት ነው። እንደዚያ ማለት ነው። ግን ብዙዎቻችሁ ስትመጡ ትምህርት እንድትወስዱበት ነው። ገባችሁ? ትምህርት የሚባል ነገር አለ። ትምህርት የሚባል ነገር አለ ማለት ነው። እንዴ ስንቱ አይደል እንዴ ሲያጃጅላችሁ የምትውሉት? ስንቱን አይደል እንዴ ስትከታተሉ የሚውሉት? ቁም ነገር የሚሰራ ቁም ነገር የሚያደርገን አታዩም፣ አታዳምጡም ማለት ነው። እና ከሱ ብሶ ደግሞ ስድባችሁ እጅ እንደዚህ በይ እንደ ይሄ ቅናት ነው የሚሉት፣ የቅናት መንፈስ ነው የሚባሉት። እኔ የትምህርታ እውነታን የሆነ ነገር ነው ይዤላችሁ የምመጣው guys፣ እውነታን የሆነ ነገር ነው ይዤ የምመጣው። እውነታ ካልሆነ ቀልድ fun ኤን ታውቃላችሁ ማለት ነው። እና ቀልድ fun ሲሆን ትስቃላችሁ፣ ትጫወታላችሁ፣ ትዝናናላችሁ ማለት ነው። ይሄ ያየሁትን በቀደም ለት እስቲ ቆይ በራሴ ምን አይነት ብርግድ አድርገዋት ስልኳን ይዘውባት የት ነው የምትኖረው ብትሉ ሳሪስ ነው የምትኖረው ማለት ነው። ወደ ማብራት ኃይል ጋር መጥታ ጎድጓዳውን ነይ ብለዋት እዚያ ብርግድ አድርገዋት እንትን ያለች ጊዜ እንዲህ የሚረጩባት ነገር አልሰራም መሰለኝ እና ከዚያ ይህን እንደዚህ ብርግድ አድርገው። ታዲያ ተማሩ፣ ተጠንቀቁ ማለት ምን ማለት ነው? አጃጅን እንደዚህ አድርጌ ግን ብዙዎቻችሁ ደግሞ ለእኔ ሰው ያለሽን አሰሚም ወይ ላላችሁ ለተጨነቃችሁልኝ እጅግ በጣም አርጌ አመሰግናለሁ ማለት ነው። እጅግ በጣም አርጌ አመሰግናችኋለሁ። ይሄ እንደዚህ የሚያደርገኝ ድብርት የሚባለው ነገር አለና ብቻዬን ማዳመጥ እፈልጋለሁ። ይህን ሁሉ ነው የያዘኝ ማለት ይሄ ምንድን ነው የሚባለው ብጤ ማለት ነው። እና ለምን እንደሆነ አላውቅም guys፣ ይህን ሁሉ ነው የሚይዘኝ። ይህን ሁሉ ከዚህ በላይ የኔ አይደለም guys፣ ማርያምን ከዚህ በላይ የኔዎች አይደሉም። በቃ በር ዘግቼ ብቻዬን ራሴን ማዳመጥ፣ ራሴን ማልቀስ፣ አልቅሽ አልቅሽ የሆነ ቅልል የሚለኝ ነገር አለ። Stress ነው stress የሚባለው ማለት ማርያምን stress ውስጥ ነው የገባሁላችሁ ውዶቼ። ይሄ እኔ አይደለም። እሱ ደግሞ ይሄ stress የሚባለው ነገር ደግሞ ብዙ እንትን ሄጃለሁኝ ማለት ነው። አንዴ ደግሞ መድኃኒት ከጀመራችሁ አሉ እድሜ ልካችሁና እንደዚህ ያለመጀመር እንደዚህ ደግሞ በቃ በር ዘግቼ ብቻዬን ማዳመጥ እወዳለሁ እና ይሄ የኔ አይደለም። 2 ቀን 3 ቀን ማርያምን እመቤቴን ነው የምላችሁ፣ ይሄ የኔ አይደለም እና ብዙ ነግሬያለሁና ግን ቤትም ሄጄ ማለት ነው እና በቃ መድኃኒት ይባቸው guys መድኃኒት አለመጀመር በቃ ይሄን ይበላኛል አልኳችሁ። ማርያምን ይሄን ይበላኛል፣ ይከብደኛል። ለምን እንደው አላውቅምና ያው ከምን እንደሚመጣ እንደዚህ አይነት ነገሮች ሁላችሁም ታውቃላችሁ።
ሁላችንም እናውቀዋለን። ስለዚህ ተማሩ። ትምህርት እየሰጠሁኝ ነው ማለት ነው። እና ትምህርት እየሰጠኋችሁ ነው። ቁም ነገር የምታደርጉትን ቁም ነገር ኑ ላለን ሁሉ ቁጥር አዲስ ቁጥር ሲደወል አትሄዱ። በቃ በተለይ በተለይ አረብ ሀገር የሚመጡ እህቶቻችን አሁን ከአረብ ሀገር መጥታ ነው እንደዚህ የሆነችው ማለት ነው። ወደ ሳሪስ አካባቢ ደግሞ በጣም እንደዚህ አይነት ነገሮች ይበዛሉ። ከዚህ ቀደም ትዝ ይላችኋል ያኔ ከብርሃኑ ጋር ከአረብ ሀገር መጥታ ነይ ብለው ወደዛ እንደዛ አድርገዋል ማለት ነው። እና በቀደምም ያው መቅረጽ አልፈለኩም፣ ግን መቅረጽ እንትን ብያለሁ። እዛ ደግሞ እኔም ለራሴ እፈራለሁ ማለት ስልኬን ላጥ ቢያደርጉኝስ እዛው ከጎን ቆመውስ እንደሆነ ብዬ ነው እንጂ ልጅቷን ማርያምን ቀርጽላችሁ ነበር ማለት ነው። እና ከዚያ መጥቼ ነው ያን ቪዲዮ የሰራሁት። ግን ትምህርት ውሰዱ guys። ለተደቡ ቤተሰብ ካልሆነ በስተቀር በመንገድ ላይ አሁን ለምሳሌ ስትሄዱ ያውቃሉ። ከአረብ ሀገር ከውጭ ሀገር የመጡ ሰዎች ወዛችን ቶሎ ብሎ ወዝ ስለማይጠፋ ያውቃሉ። ቁጥር እንደዚህ ነው እንደዚህ ነው እያሉ ማለት አሁን ያኔ የዛሬ 2 ዓመት ነው 3 ዓመት ከብርሃኑ ጋር ከመጣችሁ ልጅ ልም ብላ የጠፋችሁ ማለት ነው። እና እንዲህ አድርገዋት ነው። እና እዚያ ቦታ ላይ ደግሞ ብዙ እንደዚህ መጠንቀቅ አለብን ማለት ነው። ከዚያ ቦታ ላይ እኔ ስሄድ ምን ስልኬንም አላወጣም፣ ምንም አልልም፣ ምንም አልልም። በቃ ኮስተር እንዲሁ አውቃሉ፣ ይላከፋሉ። ዞር ብዬ እንትን አልላቸው መልስ የማልሰጣቸው ማለት ነው። እና ልቀርጻን ነበር ልጅቱም ማለት እንዴ እኔንስ ተከትሎ ስልኬን ላጥ ቢያደርገ ብዬ ከዚያ ጅምር ምን ብዬ መጥቼ ነው እና እዚህ ነው እንደዚህ የበረቀሳት ማለት ነው። እና ስለዚህ ተማሩ ለማለት ነው፣ ትምህርት ውሰዱ ለማለት ነው guys፣ ለሌላ ነገር አይደለም። ስለዚህ አሁንም አበረታቱኝ የኔ ውዶች እላችኋለሁ። አሁን እንግዲህ ለጥ ልበለው እንጂ ምንም አማራጭ የለኝም guys። ማርያም አሞኛል።